የግጭት አፈታትና የእርቅ ምሁሩ እንዲሁም ዓለም አቀፍ አደራዳሪው ፕሮፌሰር ሕዝቅያስ አሰፋ በግጭት አፈታት ሙያ በተለያዩ ሀገራት ለረጅም ዓመታት ሰርተዋል።
በውይይትና በድርድር የማይፈታ ግጭት የለም። ስራዬ ይሄ ነው። ህይወቴም የዚህ ምስክር ነው።
ፕሮፌሰሩ ግጭቶችን በሰከነ መንፈስ መምራትና ለውይይቶች ፈቃደኛ ሆኖ በጠረጴዛ ዙሪያ መቀመጥ ግጭትና ደም መፋሰስን ያስቀራል ይላሉ።
የለም መነጋገር አይቻልም፣ መፍትሄው ኃይል ነው፣ በጉልበት መደረግ አለበት፣ መልሱ መገኘት አለበት። በጉልበት ደግሞ ስንል ደግሞ ብዙ ጊዜ የኔ መልስ የኔ አቋም የሁሉም መልስ የሁሉም አቋም መሆን አለበት። ከተቀበልከው ተቀበለው፣ ካልተቀበልከው ተገደህ እንድትቀበል ይደረጋል የሚል እልህና ፉክክር ነበር ባለፈው ጊዜ ያየነው። ምን አይነት አዘቅት ውስጥ እንደወሰደ እስካሁን ድረስ ያ በ60ዎቹ የተደረገው አመፅ ያስከተለው ጉዳጉድ እስካሁን ድረስ አልተፈወሰም። ገና ከዛ ሳንፈወስ አሁን ደግሞ እዚያ ላይ ሌላ መጨመር፣ ጉዳት መጨመር እድል እንዳይኖረን ራሳችንን እያደረግን ነው።
በአሁኑ ሰዓት በሀገሪቱ በአንዳንድ ግለሰቦች የሚንጸባረቀው ግልፍተኝነት የሚያስከትለው ውጤት ከሚታሰበው በተቃራኒ ሊሆን እንደሚችልም ጠቁመዋል ፕሮፌሰር ሕዝቅያስ።
መጠንቀቅ ይኖርብናል። አሁን ያለው የደም ፍላት ንግግር መብረድ ይኖርበታል። አልፎ አልፎ የሚሰማው ያበጠ ይፈንዳ፣ ካልደፈረሰ አይጠራም። ለአነጋገር ቀላል ይመስላል። ካልደፈረሰ አይጠራም። አዎ ካልደፈረሰ አይጠራም። ግን እንኳን በአገር ደረጃ በግለሰብ መካከል እንኳን ነገሮች ከደፈረሱ በኋላ ሲጠራ እንደፈለግነው ሆኖ ላናገኘው እንችላለን። የዛን ጊዜ ጸጸት ውስጥ ብንገባ ልክ እንደፈሰሰ ውሃ ነው፣ አይመለስም። ኢትዮጵያውያን
ከ12 ወራት በፊት ወደ ኃላፊነት የመጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ያስተዋወቁት የመደመር እሳቤ ግጭቶችን ለመፍታት መተግበርም ይችላል ብለዋል።
ሁላችንም በእንደዚህ አይነት ስሜታዊ ሁኔታ ውስጥ ለሁላችን የሚጠቅም መፍትሄ ለማግኘት ስለማንችል ነገሮችን ጋብ አድርገን ነገሮች ከበረዱ በኋላ ከቀዘቀዙ በኋላ ምክንያታዊ በሆነ አይነት መንገድ እንፈልግላቸው ብሎ መነጋገር ይሄ ራሱ የመደመር ምልክት ነው።
ይህ ካልሆነ ግን ለግጭት በር የሚከፍቱ ቀዳዳዎችን ለመዝጋትና ዜጎች በሀገራቸው እምነት እንዲኖራቸው ሕግ መከበር አለበትም ብለዋል።
የመንግስትም የመጀመሪያው ግዴታው ሕግና ስርዓትን ማስከበር ነው። እንግዲህ ብዙ ጊዜ ሰው የሚስተው ሕግና ስርዓትን ማስከበር ማለት የአምባገነንነት አድርጎ ነው የሚወስደው። አይደለም። ግን ሕግ ከተናቀ ማንኛውም ሰው ይሄ የተጻፈው ሕግ ለካ ተፈጻሚ አይሆንም የሚል አይነት ስሜት ካለው ዜግነት ምንድን ነው? ዜግነቴ ይህንን ካላረጋገጠልኝ ትርጉሙ ምንድን ነው የሚል አይነት ሁኔታ ውስጥ ነው የሚያስገባን።
ለውይይትና ለድርድር ፈቃደኝነትና ለሀሳብ የበላይነት መገዛት እንደሚያስፈልግ የጠቆሙት ፕሮፌሰሩ የተለያዩ ኃይሎች ራሳቸውን ከስሜት በማራቅ ለንግግር ዝግጁ ሊሆን ይገባል ብለዋል።